በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በያላችሁበት እንደምን አላችሁ? የልዑል አምላካችን ስም በፈጠረው አንደበት ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ዛሬ በዚህ ክፍል የመጨረሻውን ስለ ሰው ልጅ ነፍስ፣ የሰው ልጅ ከዚህ ዓለም ከተለየ በኋላ፣ ነፍሱ ከስጋው ከተለየች በኋላ ለጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ እስከሚመጣ ድረስ ነፍሱ የት ነው የምትቆየው? ለፍርድ ከመጣ በኋላ ደግሞ የት ነው የምትሄደው? እንዲሁም ደግሞ የእውቀታችን ደረጃ እናውቃለን ወይ? ከሞትን በኋላ በዚህ ዓለም ስላለው ነገር እናውቃለን ወይ የሚለውን እንግዲህ መጀመሪያ በሳይንስ በኩል በጥናት የተደረገውን ወደ 150 ሰዎች፣ እዛም ደግሞ ብዙ አሁንም እየተደረጉ እንዳሉ በክፍል 1 አይተናል። አሁን ይሄ የመጨረሻው ነው። እንግዲህ በመጽሐፍ ቅዱስ መጀመሪያ እንግዲህ መግቢያውን ክፍል 1 ላይ አይተናል። አሁን ደግሞ ይሄ ክፍል 2 ይሆናል ማለት ነው። የመጀመሪያው እንግዲህ በዚህ ትምህርት ሶስት ነገሮችን ነው የምንመልስ። የመጀመሪያ ጌታችን ለፍርድ ከመምጣቱ በፊትና ከመጣ በኋላ የሰው ልጆች ነፍሳት ወደየት ነው የምትሄድ፣ መልካም የሰሩና መልካም ያልሰሩ። ሁለተኛ ደግሞ እውቀታችን እናውቃለን ወይ፣ ስለዚህ በዚህ ዓለም ስላለው ነገር እናውቃለን ወይ፣ የእውቀታችን ደረጃስ እንዴት ነው የሚለውን በመጽሐፍ ቅዱስ እናያለን ማለት። ብዙ ጊዜ እንግዲህ ይሄ አዲስ ትምህርት አይደለም፣ እንማረዋለን፣ ተምረነዋል። ግን more ዛሬ ለየት የሚያደርገው ጥቅሱን መያዝ እንችላለን። ዝም ብለን አንዳንድ ጊዜ ስንማር በተለምዶ ዝም ብለን ያልነው ይመስላል እንጂ ከመጽሐፍ ቅዱስ እንዳለ ወይም ደግሞ ጥቅሱ እዛው መጽሐፍ ቅዱስ እንደምናገኘው አንዳንድ ጊዜ አናስተውለውምና ያንን ነው የምናይ ማለት ነው። እሺ፣ የመጀመሪያ እንግዲህ የምንመልሰው የመጀመሪያው የሰው ልጅ አሁን ነፍሳችን ከስጋችን ከተለየች በኋላ መልካም የሰሩት የት ነው የሚሄዱ? መልካም ያልሰሩት ደግሞ የት ነው የሚሄዱ የሚለውን እንመልሳለን። እንግዲህ ሁልጊዜ እንደምንማረው መልካም የሰሩ ጌታችን ለፍርድ ከመምጣቱ በፊት፣ ለዳግም ፍርድ ከመምጣቱ በፊት ነፍሳት፣ መልካም የሰሩ ነፍሳት የሚሄዱት ወደ ገነት ነው። መልካም ያልሰሩ ደግሞ ወደ ሲኦል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመጣ በኋላ ለፍርድ ዳግም ምጽአት ከመጣ በኋላ ግን መልካም የሰሩት ወደ መንግስተ ሰማያት አዲሲቱ ኢየሩሳሌም፣ መልካም ያልሰሩት ደግሞ ወደ በለጠ ጥፋት፣ ወደ ሁለተኛው ሞት፣ ባለፈው ያየነው የባህር እሳት ብለን ወደ ገሃነም እሳት። ለዛ ነው ሲኦል፣ ገሃነም እሳት፣ ገነት፣ መንግስተ ሰማያት። አሁን ይህንን ነው የምናየው። የት ላይ ነው መጽሐፍ ቅዱስ ላይ አሁን ያረፉ ሰዎች ወደ ገነት ነው የሚሄዱ የሚል የት ነው የሚለውን እስኪ እንየው። እንደተለመደው ወደ slide ኡ እንሂድ። የሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ እንዲህ ይላል። ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው ይላል። እንግዲህ ይሄ ሁለት ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ሁለት ወንበዴዎች አንዱ በቀኝ አንዱ በግራ የተሰቀሉ እንደነበረ እናስታውሳለን። አሁን ይሄ በቀኝ የነበረው ምን አለ? ጌታ ሆይ በመንግስት በመጣ ለፍርድ ስትመጣ፣ ዳግም ለፍርድ ስትመጣ አስበኝ አለ። እንግዲህ ታሪኩ ሙሉውን ካሁን በኋላ የምጠቅሳቸው ጥቅሶች ሙሉ ወደ ታሪኩ ዝርዝር አልገባም። ምክንያቱም ጥቅሱ ምዕራፉና ቁጥሩ ስላስቀመጡት እዚሁ ላይ ይሄንን እያየን እኛ ሂደን ማንበብ እንችላለን ማለት ነው። ጌታ ሆይ በመንግስት በመጣ ጊዜ አስበኝ ሲለው ጌታ ደግሞ ምን አለ? እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ። ዛሬ በገነት። ይሄ ሰው በትህትናው ባደረገው ትህትና፣ እኛስ በጥፋታችን ነው፣ እኛስ ብንሰቀልም በጥፋታችን፣ ይሄ ሰው ምን አድርጎ ነው እያለ መልካሙን እየመሰከረ የነበረ ይሄ በቀኝ የተሰቀለ፣ አሁን ግን ይህን በመልካም ንግግሩ ጌታ እንግዲህ በእርግጥ ሰፋ ይላል። የሰራቸው ተግባራት አባቶቻችን ይህንን በደንብ አድርገው ይተረጉሙታል። ግን አሁን ከቶፒካችን አሁን ከምንወያየው ሰፋ እንዳይልብን ዛሬ በገነት ከኔ ጋር ትሆናለህ። የዚህ ሰው ነፍስ ሲሞት ወደ የት ነው የሚሄደው? ወደ ገነት። እስኪ አሁንም ሌላ እስኪ እንይ። ይህች ገነት ደግሞ የት ናት ያለች የሚለውን እዚህ ላይ ዘፍጥረት ያመጣሁት ያንን ነው። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው ይላል። እንግዲህ እች ገነት በኤደን በስተ ምስራቅ የምትገኝ፣ እንግዲህ 20ው ዓለማት በመጽሐፈ ቀለሚንጦስ በተለይ ከ80 አሐዱ አንዱ የሆነው በመጽሐፈ ቀለሚንጦስ የተጻፈው ከ20ው ዓለማት ውስጥ እች ገነት በስተ ምስራቅ በኩል እንዳለች እዚህ ላይ መጽሐፍ ቅዱስ ላይ ዘፍጥረት 2:8 ላይ እናያለን ማለት ነው። በስተ ምስራቅ የምትገኝ፣ እንግዲህ የት ላይ በስተ ምስራቅ ብናውቃትማ ሁላችንም አሁን እንገባ ነበር። እግዚአብሔር አምላክ ብቻና እሱ የፈቀደላቸው ሰዎች ብቻ የሚያውቋት፣ ነገር ግን እኛ በዓይናችን ያላየናት በስተ ምስራቅ ያለች ቦታ ይቺ ገነት እንግዲህ ይቺ በኪሩቤልና በምትገለባበጥ የነበልባል ሰይፍ የምትጠበቅ ቦታ ገነት ናት። እሺ፣ አሁንም እንቀጥል። ወደ አሁንም ሁለተኛው ጥቅሳችን የሉቃስ ወንጌል ምዕራፍ 16 ቁጥር 19። ይህን ታሪክ በደንብ አድርገን እያነበብን መሄድ ይኖርብናል። እንዲህ ይላል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከነዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ ይላል። አሁን ይህን ታሪክ ብዙ ነገር ስለምንማርበት ነው ጥቅሱን ሙሉን እያነበብኩ በስላይዱ ላይ ያቀረብኩት። እንግዲህ ይህንን በደንብ አድርገን ማንበብ ብቻ ሳይሆን መረዳት ነው፣ በደንብ መረዳት። አሁን ይሄንን የአብርሃም፣ የአልዓዛር፣ የባለጠጋው ንግግር በደንብ ስናይ፣ በተለይ የአብርሃምንና የባለጠጋው ንግግር ስናይ፣ ይሄ ሀብታም ሰው በምድር ላይ ሳለ የሞላው የተረፈው ነገር ግን ጨካኝ የሆነና አልዓዛር በቁስል እየተሰቃየ እየተራበ ከሚወድቀው ፍርፋሪ ለመብላት ብሎ ቢጠጋ እንኳን ውሾቹ እንኳን ሲራሩ ቁስሎቹን ሲልሱ፣ ይሄ ባለጠጋ ግን ጨካኝ ነበር፣ ክፉ ነበር። ያ ድሃ አልዓዛር ሞተ። ምን ይላል? በአብርሃም እቅፍ፣ Abraham's bosom የሚባለው በአብርሃም እቅፍ፣ ወደ አብርሃም እቅፍ ሄደ። ማን? አልዓዛር በቁስል ሲሰቃይ የነበረው። ይሄ ባለጠጋ ደግሞ ሞተ። ሞተ ብሎ ዝም አይልም፣ ተቀበረም ይለዋል። ሞተ፣ ተቀበረ። ከዛስ ወደ የት ሄደ? ወደ ሲኦል። አያችሁ፣ ሁለት ጥያቄ መለስ። መልካም የሰሩ ወደ ገነት አሁን እንደሚሄዱ፣ መጥፎ የሰራ እንደዚህ ባለጠጋ ያለ፣ ጨካኝ ባለጠጋ ያለ፣ እንዲሁም ደግሞ በመጽሐፍ ቅዱስ የተጠቀሱትን እነዚህ ነፍስ ገዳዮች፣ ክፉዎች፣ ሰውን የሚያሰቃዩ ሴሰኞች፣ እነዚህን የመሰሉ ከጠንቋይ አስማተኞች፣ ጠንቋይ የሚሄዱ እነዚህን የመሰሉ ከእግዚአብሔር የተለዩ የሚሄዱት ወደ ሲኦል።
ምን አይነት ቦታ ነው ስናየው ስንል ደግሞ ይሄ ባለጠጋ ምን አለ? እየተቃጠልኩ ነውና እባክህ አልዓዛርን ላክልኝና በጣቱ ትንሽ ውሃ ነክሮ ምላሴ ላይ ያድርግልኝ አለ። ማን? ባለጠጋው። እዚህ ላይ እኔ አብርሃም የነበረ መጻሕፍት ሳይጻፉ ገና ከ2000 ዓመት በፊት የነበረ፣ ከሙሴ በፊት የነበረ፣ በአብርሃም ጊዜ በሕገ ልቦና የኖረ፣ በአብርሃም ጊዜ መጻሕፍት አልተጻፉም። እንዴት ነው ይሄ ነዌ ማን ነው ይሄ ባለጠጋ እንዴት አድርጎ አብርሃምን አወቀው? ሁለተኛ ደግሞ ምን አለ? እባክህ አብርሃም አባት ሆይ አልዓዛርን ላክልኝ አለ። አብርሃም ምን አለ? በምድር ሳለህ አንተ ትደሰት ነበር፣ አልዓዛር ይሰቃይ ነበር። አሁን ግን አንተ ትሰቃያለህ፣ አልዓዛር ግን ይጽናናል አለ። ለአብርሃም ማን ነገረው? ይሄ ባለጠጋ በምድር ላይ በደስታ እንደፈለገ ሲኖር እንደነበር፣ አልዓዛር እየተሰቃየ ለአልዓዛር እንዳራራለት፣ አሁን ግን ይሄ ባለጠጋ እንደሚሰቃይና አልዓዛር እንደሚጽናና አያችሁ። አብርሃም አባት በዛ ሆኖ በምድር ላይ እየሆነ የነበረውን ያውቅ ነበር። ለዛ ነው ነፍሳችን ከስጋችን ከተለየች በኋላ የበለጠ ነው እውቀታችን እጅግ የበለጠ ነው። እመጣበታለሁ ወደ ጥቅሱ። እንኳንስ አብርሃም ሕያው የሆነ እግዚአብሔር አምላክ እኔ የአብርሃም የይስሐቅ የያዕቆብ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም እንዳለ፣ እንኳን ሕያው የሆነ አብርሃም ቀርቶ ሞቶ የተቀበረ ወደ ሲኦል የሄደ ይህ ባለጠጋ እንኳን ይህንን ስናነባው እዚህ ምዕራፍ ላይ የሉቃስ ወንጌል ምዕራፍ 16 ስናነበው ምን ይላል? በቃ በእኛና በእናንተ መካከል ታላቅ ገደል አለ፣ እናንተ ወደ እኛ አትመጡም፣ እኛ ወደ እናንተ መምጣት አንችልም ብሎ አብርሃም ሲናገር ምን አለ? በምድር ላይ አምስት ወንድሞች አሉና አንድ የሞተ ሰው ሂዶ እንዲነግርልኝ እፈልጋለሁ አለ። ማነው ይህን የሚለው? ይሄ ባለጠጋ። አሁን ለወንድሞች በምድር ላይ ስላሉት ወንድሞች አሰበ። ሕያዋን ይስእሉ በእንተ ሙታን፣ ሙታን ይስእሉ በእንተ ሕያዋን ይላል። የእኛ የተዋህዶ ከዚህ ከፍታት መጽሐፉ በሕይወት ያሉ በምድር ላይ ያሉ ሰዎች ስላረፉት ይጸለያሉ። ያረፉት ደግሞ በምድር ላይ ስላሉት ደግሞ ያስባሉ። ሁለት መተሳሰብ ነው። በላይ ያሉት በምድር ስላሉት፣ በምድር ያሉት ደግሞ በዛ ስላሉት። ይሄ ባለጠጋ ስለ አምስት ወንድሞቹ አሰበ። ማን ሄዶ የሞተ ሰው ማን ሄዶ በነገረልኝ፣ አለበለዚያ የኔ ወንድሞች የሞተ ሰው ሄዶ ካልነገራቸው አያምኑም እኮ ነው እሱ። አብርሃም አባትም ሙሴና መጻሕፍት አሉ። አያችሁ፣ ሙሴ መኖሩ መጻሕፍት ነቢያት መጻሕፍት እንዳሉ አብርሃም እዛ ሆኖ ይናገር ነበር። ለዛ ነው አያችሁ ስንሞት እንደውም እውቀታችን እጅግ እግዚአብሔር አምላክ ለቅዱሳን የሚሰጣቸው እውቀት እጅግ የበለጠ ነው፣ አሁን ካላቸው የበለጠ። ይህንን ቅዱስ ጳውሎስ ተናግሮታል። ስለዚህ አብርሃም በዛ ሆኖ ይሄ ባለጠጋ ምን እያደረገ እንደነበር፣ አልዓዛር ደግሞ እንዴት ይቸገርና ይሰቃይ እንደነበረ፣ በኋላ ይሄ ባለጠጋው እየተሰቃየ እንዳለ ደግሞ አልዓዛር ደግሞ እየተጽናና እንዳለ ይህንን ከአብርሃምና ከዚህ ባለጠጋ ንግግር እንረዳለን። ስለዚህ ሁለት መልስ መለስን። አንደኛ በአሁኑ ሰዓት መልካም የማይሰሩ ሰዎች፣ በጎ የማይሰሩ፣ የማይጾሙ፣ የማይጸልዩ፣ ምጽዋት የማይሰጡ፣ እግዚአብሔር አምላካቸውን የማያውቁ፣ እነዚህ እየቀለዱ የሚኖሩ ሰዎች ለጊዜው ወደ ሲኦል ከዛ ወደ ገሃነም ወደ በለጠ ቅጣት ማለት ነው። መልካም የሚያደርጉ፣ መልካሙን ገድል የተጋደሉ፣ ጥሩ ስራ የሰሩ ደግሞ አሁን በገነት፣ በኋላ ደግሞ አምላካችን ለፍርድ ከመጣ በኋላ በጎቹን በቀኙ ፍየሎቹን በግራ ካቆመ በኋላ ወደ አዲሲቱ ከተማ ቅዱስ ዮሐንስ ወደ ገለጣት ወደዛ ይሄዳሉ ማለት ነው። እሺ፣ ወደ Slide ኦች እንሂድ። እንግዲህ ይህንን በነገስት ላይ በሁለተኛ ነገስት ምዕራፍ 13 ቁጥር 21 ላይ ያመጣሁት አንዳንዶች እንደሚሉት የሰው ልጅ በቃ በዚህ ምድር ላይ ኖረ ኖረ that's it life አበቃ ለሚሉ በመጽሐፍ ቅዱስ እንዲህ ይላል። በሁለተኛ ነገስት 13:21 ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሬሳውንም በኤልሳ መቃብር ጣሉት። የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል። እንግዲህ ያው በመጽሐፍ ቅዱስ እየመለስን እንድንሄድ ነው። ኤልሳ ካለፈ ከሞተ ኤልሳ ከሞተ ካለፈ በኋላ ከዛ በኋላ የሞተን ሰው አስከሬን አንጥተው ከኤልሳ መቃብር ላይ ሲያስቀምጡት የኤልሳ አጥንት ሲነካው ይሄ የሞተ ሰው ተነሳ። አያችሁ፣ ለዛ ነው ቢሞቱም በስጋ ነው እንጂ ሕያዋን ናቸው። ቅዱሳን ሕያዋን ናቸው። የዚህ የሞተ እንግዲህ አንድ ሰው እንደ ሌላው አስተሳሰብ ልክ ሰው ከሞተ ሞተ ነው ብሎ ለሚያስብ ሰው እንዴት የሞተ ሰው አጥንት እንዴት ብሎ ነው ሌላ የሞተን ሰው ሊያስነሳ የሚችል? ለዛ ነው ስራቸው ይከተላቸዋል የሚለው ዮሐንስ ባለፈው ያየነው ስራቸው የሰሩት ቅድስና አብሯቸው ስለሚሄድ እንደዚሁም ደግሞ ሕያዋን ስለሆኑ ይሄ ኤልሳ ካረፈ በኋላ እንኳን አጥንቱ እንኳን የሞተን ሰው አስነሳ። ለዛ ነው ቅዱስ ጳውሎስም እንዲህ ይለዋል፣ ስለ ሕያዋን ስለመሆናችን ስለ ትንሣኤያችን እንዲህ ይላል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ እንዲህ ይላል፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ሁሉም በክርስቶስ በአዳም ምክንያት ሞት መጣ። በክርስቶስ ደግሞ ሁላችንም ሕያዋን እንሆናለን፣ እንነሳለን። ይሄ በእርግጥ ስለ ዳግም ትንሣኤ ነው። ጌታችን ለፍርድ ከመጣ በኋላ ስላለው ግን ያው በዛውም የእኛ ሕያዋን እንደሆነ እንደምን ሙተን በዚህ ምድር ላይ የምንቀር አለመሆናችን እንኳንስ በኋላ ጌታ ከመጣ በኋላ ጌታ ከመምጣቱ በፊት እንኳን ስጋችን ነው እንጂ በመቃብር የሚቆየው ነፍሳችን ወደ ገነት ወይም ወደ ሲኦል ነው። ከዛ በኋላ ነው ወደ መንግስተ ሰማያት ወይም ደግሞ ወደ በለጠው ፍርድ ገሃነም። እሺ፣ ወደ ፊልጵስዩስ 1:23 እንዲህ ይላል፣ በእነዚህ በሁለቱ እጨነቃለሁ፣ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና፣ ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። አሁን እንግዲህ ቅዱስ ጳውሎስ እንግዲህ ሁላችንም የተለያየ ጭንቀት አለብን፣ እንጨነቃለን። የቅዱስ ጳውሎስ ጭንቀት ግን የተለየ ነው። በሁለት ነገሮች እጨነቃለሁ አለ። አንደኛ መሄድ እፈልጋለሁ፣ መሞት እፈልጋለሁ። ለምን? ወደ ክርስቶስ ከክርስቶስ መሄድ እፈልጋለሁ፣ እጅግ እጅግ የሚሻል ነውና ይላል። እጅግ የሚሻል ነውና። ነገር ግን መኖሬ ደግሞ እናንተን ለማጽናናት እናንተን ለማስተማር በዚህ መቆየቴ ደግሞ ለእናንተ ጥቅም ነው። ስለዚህ በሁለቱ እጨነቃለሁ። መሄዴ እጅግ የበለጠ ከአምላኬ ጋር የምኖርበት ስለሆነ መሄዴን እፈልጋለሁ። ደግሞ እናንተን ደግሞ ትቼ መሄዱ ይከብደኛልና በእነዚህ በሁለት ነገሮች እጨነቃለሁ አለ። አያችሁ፣ ለዛ ነው መሄዱን ነፍሱ ከስጋው መለየቱን ወደ አምላኩ መሄዱን እጅግ የበለጠ። ለምንድን ነው እጅግ የበለጠ የሚያደርገው? አንደኛ መልካሙን ገድል የተጋደለ ነው። ሁለተኛ በዚህ ዓለምና በዛ ያለውን ደግሞ ልዩነት እሱ እስከ ሶስተኛው ሰማይ ድረስ ሂዶ አይቶት ነበርና እንደዚህ ገልጠዋል። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። ጌታችንም በያች አንዲት ያችን ሴት የሴት ሰባት ባል ያገባች ሴት ጥያቄ ሌላ ገባች፣ ሞተባት፣ ሰባት አገባች። በኋላ በትንሣኤ ጊዜ ከሰባቱ ባሏ የትኛው ማን ነው የሚሆን ብለው ይጠይቁ ነበር። ያው ያወቁ መስሏቸው ነው።
ጌታ ምን አላቸው? በዛን ሰዓት ማግባት መጋባት የሚባል የለም። ሁሉም እንደ መላእክት ይሆናሉ። እንደ መላእክት ነው የሚሆኑ። እንግዲህ ሁሉ ማለት በጎ የሰሩትም ማለት ነው። በጎ የሰሩት እንደ መላእክት ነው የሚሆኑ። አሁን እዚህ ላይ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 12 ላይ ያየነው ጥቅስ ምን ይላል ቅዱስ ጳውሎስ? አሁን በድንግዝግዝ በመስታወት ራሳችን እንደምናይ ነው። ይህንን ደግሞ ምን ይላል? በድንግዝግዝ የጠራ አይደለም፣ ነገር ግን በኋላ ግን አጥርተን እናያለን፣ እንደ መላእክት ይሆናል። አምላክ በሰጠን እውቀት ልዩ ጸጋን ሀብት አጥርተን የምናይበት ይሆናል። ለዛ ነው አያችሁ፣ ካሁኑ እውቀታችን ይልቅ በኋላ ያለው እውቀት እጅግ የበለጠ ነው። ይህንንም ቅዱስ ጳውሎስ እንደገለጠው እናያለን። በአባታችን አብርሃምም እዛ ሁኖ ገነት ሁኖ አብርሃም አባት አብርሃም ገነት ሁኖ ይሄ ባለጠጋ የነበረውን ደስታ የነበረውን ጥጋብ ድሃውን የነበረውን ንቀት አብርሃም አባት ይመለከት ነበር። የአልዓዛርን ስቃይም ያይ ነበር። ለዛ ነው የገለጠው። አንተ ትሰቃይ፣ አልዓዛር ይሰቃይ ነበር፣ አንተ ትደሰት ነበር። አያችሁ፣ እንደዚህ ነው የሚያውቁት። እንግዲህ ሲኦልን አየን፣ ገነትን አየን፣ ከሲኦል ወደ ገሃነም፣ ከዛ ደግሞ ከገነት ወደ መንግስተ ሰማያት እንደሚንድ እነዚህን አይተናል። አሁን የመጨረሻው መንግስተ ሰማያት የሚለው ሴት ላይ ነው የሚለውን ጥቅስ እስኪ እንይ። ዮሐንስ ራእይ ምዕራፍ 21 ቁጥር 1 እስከ ፍጻሜ። አዲስ ሰማይንና አዲስ ምድርንም አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። ይታይ ምን ይላታል? ቅድስቲቱ ከተማ እንደ ሙሽራ ተዘጋጅታ እግዚአብሔር አምላክን ለሚያስደስቱ፣ መልካም ለሚሰሩ፣ ለማይቀልዱ፣ በእውነተኛ መንገድ ለሚጓዙ፣ በጠባቧ መንገድ ለሚጓዙ ይቺ ቅድስት ከተማ እንደ ሙሽራ ተውባ ተዘጋጅታ ከእግዚአብሔር ዘንድ ስትወርድ አየው። ለዚች ቅድስት ከተማ ፀሐይ፣ ጨረቃ፣ ሌላም ከዋክብት እንዲያበሩላት አያስፈልጉም። የሚያበራላት የእግዚአብሔር ጸጋ ነው። እንግዲህ እንዴት አይነት ደግሞ ስለ ስፋቷ እንዴት እኩል ስፋቷ፣ ወርዷ፣ ርዝመቷ ሶስቱም እኩል እንደሆነ በደንብ አድርጎ በምን አይነት እንደተሰራች ቅዱስ ዮሐንስ በዚህ በምዕራፍ 21 ከአንድ ጀምረን ስናነበው ይገልጸዋል። ሁላችንም ይህን ትምህርት የምንከታተል የዮሐንስ ራእይ ምዕራፍ 21 ከአንድ ጀምረን እናነበው። እጅግ ደስ የሚል ወደዚች ቅድስት ከተማ የሚዋሹ የሚቀጥፉ ሰዎች እንደማይገቡባት አዲስ ሰማይና አዲስ ምድርን አየው። ይሄ አዲስ ይሄ ፊተኛው ያልፋል፣ ሌላው ሁሉ ያልፋል። ከዛ በኋላ ወደ አዲሲቱ ኢየሩሳሌም ወደ ቅድስቲቱ ከተማ አምላካችን መድኃኒታችን ኢየሱስ ክርስቶስ መላእክትን አስከትሎ ከሰማይ ዝቅ ከምድር ከፍ ብሎ በሚመጣበት ጊዜ በቀኝ የቆሙትን የአባቴ ብሮ እናንተ የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀ ወደ ዘላለም ደስታ ኑ፣ በግራ ያሉትን ደግሞ ከኔ ሂዱ ብሎ እንደሚያሰናብታቸው ያው በማቴዎስ ወንጌል ተጽፎልናል። እንግዲህ ይሄ በመጨረሻ አምላካችን ለፍርድ ከመጣ በኋላ ወደ የት እንሄዳለን? ወደ አዲሲቱ ኢየሩሳሌም፣ ወደ አዲሲቱ ኢየሩሳሌም መንግስተ ሰማያት። ከዛ በፊት ወደ ገነት፣ መልካም ያልሰሩ ወደ ሲኦል፣ ከዛም ደግሞ ወደ ገሃነመ እሳት። እንግዲህ በአጠቃላይ በመጽሐፍ ቅዱስ የሰው ልጅ ነፍሳት አምላካችን ለፍርድ ከመምጣቱና ከመጣ በኋላ ወደ የት ይሄዳል የሚለውን ከገነት ወደ መንግስተ ሰማያት ከሲኦል ወደ በለጠ ፍርድ ገሃነመ እሳት እንደሚሄዱ እንዲሁም ደግሞ እውቀታችን በዚያ ምድር ስላለው ከአሁኑ በበለጠ፣ አሁን በድንግዝግዝ እንደምናይ፣ በመስታወት እንደምናይ፣ ከሄድን በኋላ ግን እንደ መላእክት እንደምንሆንና እውቀታችን ደግሞ አሁን ካለው እውቀት እጅግ የበለጠ እንደሆነ አይተናል። እንግዲህ በዚህ ላይ ይቆየን። ካሁን በኋላ ይህንን ትምህርት የምንከታተል በደንብ serious ሁነን በጣም ጠለቅ ባለ ሁኔታ ስለ መጽሐፍ ቅዱስ እንማራለን። መጽሐፍ ቅዱስ ማን ጻፈው? እንዴት ተጻፈ? ማን ነው የጻፈው? እንዴት canonized ሆነ? በቀኖና እነዚህ እኛ 81፣ የሌሎቹስ ስንት ናቸው የሚቀበሏቸው? እንዴት ነው ይሄ የተወሰነው የሚለውም በደንብ አድርገን ጠለቅ ባለ ሁኔታ ስለ መጽሐፍ ቅዱስ ተከታታይ የሆነ ትምህርት እንጀምራለን። ለዛሬው እዚህ ላይ ይቆየን። ወስብሐት ለእግዚአብሔር።